ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። ይህ አዲሱ ቻናላችን እንደታሰበው ለብዙ ሰው እየደረሰልን ስላልሆነ ከእናንተ የሚያስፈልገው like እንዲሁም ሀሳብ አስተያየቶቻችሁን በመጻፍ ብቻ አብሮነታችሁን እያሳያችሁን አብረን እናሳድገው እንላችኋለን። ይሄኛውም ክፍል ይመቻችሁ። ሰናይ ጊዜ። በባለፈው ክፍሎች በስኖፎል ፔድሮም ለአባቱ እውነታውን ተናግሮ ሉሲያና ኦሶንም ሲያሳጣ፣ ቴዲም ያቺ እህቷን የምታፈላልገውን ቪክቶሪያ የተባለችውን ሴት ለማስቆም ደፋ ቀናም ሲል፣ እነ ፍራንክሊንም አዲስ ባገኙት ግኝት ኮኬናቸውን ቀምመውም አድርቀው በተሳካ መልኩ መሸጥ በጀመሩም ሰዓት ሊበቀላቸው ሲጠብቃቸው የነበረው ሌኒም ሊየን ላይም ተኩሶም ጉድ እንዳደረገው አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ፍራንክሊንም በጥይት የተመታውን ጓደኛው ሊየንን ወደ ሆስፒታልም ልኮ ቀኑን ሙሉ ብቻውን ሲጨነቅም ውሎ ወደ ቤትም ተመልሶ ከእናቱም ጋር ስለተፈጠረውም ጉዳይ እያወሩበት ሊየን በሁለት ጥይቶች እንደተመታም እየሰማን እሱም እጁ እንዳለበትና ሰዎቹን እንደሚያውቅም በእናቱ በኩል ሲጠየቅ ፍራንክሊንም የሚያውቀው ነገር እንደሌለም ሊየንም እንደተለመደው የሆኑ ሰዎች ጋርም ተጣልቶም ይሆናል እያለም እየዋሻት እናትየውም ጄሮም ዜናውን ሰምቶ በጸጸት እዚህ መጥቶ አውርቶኝ ነበር፣ አንተም ለሱ እስከዛሬ weed ስትሸጥለት እንደነበረም ደርሼበታለሁ እያለችም ትበሳጭበታለች። እስከ ዛሬም ከእሷ ይህንም ያክል ወንጀል ስለደበቃትም ስታኮርፈው ተበሳጭታበትም ስትሄድ እዛውም ጎረቤታቸው የሆነው ፖሊሱ አንድሬም ቤታቸውም ደርሶ ወደ ውስጥም እየገባ ከፍራንክሊን ጋርም ለማውራትም ይዘጋጃል። ለፍራንክሊንም እሱ የሚያውቀው ነገር እንዳለም እየጠየቀው ከቀናቶች በፊት ሁለት ልጆች እዚህ በራችሁ ላይ መኪናቸውን አቁመው ነበር፣ ስለ እነሱስ የምታውቀው ነገር ካለ ንገረኝ ቢለውም ፍራንክሊን ግን ነገሩን ዋጥም አድርጎ ምንም እንደማያውቅ ተናግሮም ይሄዳል። ሲአይኤው ቴዲም ጋር ከቀናት በኋላ አሌሃንድሮም ከሄደበት ተመልሶ ጫካ ውስጥ የነበራቸው ካምፓቸው ሙሉ ለሙሉ ወድሞ የተረፈውን ኮኬን እንዳመጣለት ሚስቱም ትንሽ የቃጠሎ አደጋ አጋጥሟት ለሕክምና እንደተወሰደችም እየነገረው ከዚህ በኋላ ኮኬን የሚያገኙበት አማራጭም ስላጡ ግዴታ በማያምኗቸው እሱ የሚያውቃቸው ኮሎምቢያኖች ኮኬን አዘዋዋሪዎችን ብቻውን ሄዶ እንዲያናግራቸውም ይስማማሉ። ሉሲያም ጋም ስንሄድ ኦሶንም አግኝታው ራሚሮ ሙሉ ሚስጥራቸውን እንዳወቀና ከዚህ በኋላም ቢዝነሳቸውን እንደወረሰባቸው ሲቀጥልም አንተ ካገኘካቸው ከነስቶበር ጋም መስራት አይፈልግም፣ አንተም ሁለት የሱን ሰዎች ስለገደልክበት ካልሸሸክ ይገልካልም ብላም በካኪም ያለ ገንዘብም ሰጥተው እንዲያመልጥና እንዲሸሽም ብትነግረውም ኦሶ ግን በጭራሽ አልሸሽም፣ ለነስቶበርም ምን እላችኋለሁም እያለ እየተበሳጨባት እሷም እንዴት ከፔድሮና ከራሚሮ ጋር ተስማምታ አምናቸው ልትሰራ እንደሆነ እየጠየቃትም ያፈጥባታል። ፍራንክሊንም በንጋታው ሜሌዲ ትምህርት ቤትም አምርቶ እስክትወጣም ጠብቋት እሷም ከርቀት እያየችው ወደ እሷም ሲጠጋ በናፍቆት አቅፋም እየሳመችው አብረው ወደ ቤትም ተመልሰው ሊየንም እንዴት እንደሆነም እየጠየቀችው ቤትም እንደገቡ ልክ ክፍሏም ሲገባ ባሳለፈው ቀን ላይ ልብስ ማስቀመጫ ውስጥ የደበቀውን ቦርሳዋንም ሲያወጣም አይታው እየተደናገጠች እንዴት ይህንን ጉድክን እዚህ እኔ ክፍል ትደብቃለክ እያለች ትበሳጭበታለች። ፍራንክሊንም ሊየን በጥይት የተመታና ፖሊሶች የመጡም ሰዓት እማደርግበት አጥቼ ነው አይለመደብኝም ብሎ ቢያስተባብልም በንዴት ቤቷን ለቆ እንዲወጣም ታደርጓለች። በሌላ ትዕይንት ቪክቶሪያም ወደ ቴዲም ቤትም አምርታ በእህቷም ጉዳይ ተስፋ ቆርጣ ከዚህ በኋላ ፍለጋዋንም አቁማ ወደ ራሷም ሕይወት እንደምትመለስ እየተናገረች እሱንም እስካሁን ለተባበራት ነገር ሁላም አመስግናው ተሰናብታውም ትሄዳለች። የፍራንክሊን እናትም በንዴት ወደ ወንድሟ ጄሮም ቤትም አምርታ ከሉዊ ጋር ብቻም ተገናኝታ ለፍራንክሊን መበላሸት ጄሮምን ተጠያቂም ስታደርግ ሉዊም ተበሳጭታባት ራሷን ተጠያቂ እያደረገቻት ሁለቱ ሴቶችም በፍራንክሊን ጉዳይ ከበድ ያለ ጭቅጭቅም አድርገው እናትየውም እየተበሳጨች ቤቱን ለቃም ትወጣለች። ቴዲም ከቆይታ በኋላ ሊያንድሮን በድብቅ ተከትሎት ኮኬኑን የሚሸጡላቸው ኮሎምቢያኖቹን ሲያገኝም እያየው ከርቀትም ሆኖ ፎቶም ያነሷል። ፍራንክሊንም ታክሞ ለቤቱ የበቃውን ጓደኛው ሊየንጋም የዛኔ የተጣሉበትን ምክንያትም አዲስ ጫማም ይዞለትም ሄዶ ይቅርታም እየጠየቀው ሊየንም እየተሻለው እንዳለና መች እነ ሌኒን እንደሚበቀሉም እየጠየቀው ሌኒ ብቻውን መጥቶ እንደተኮሰበት እየተናገረ ፍራንክሊንም ስለ በቀሉ እያሰበበት ሌኒን በደንብ አድርገው ለመበቀልም ያስባሉ በለው። እነ ጄሮም ቤትም ስንመለስ ጄሮምም አዲሱን ኮኬን በሚገርም ፍጥነትም ሸጦት በዛ ያለ ገንዘብም ወደ ቤት ይዞም ተመልሶ ለሉዊም እያሳያትም ይደሳሰታሉ። ፍራንክሊንም ቀጥታ ወደ ክላውዲያ ክለብም አምርቶ ሊያወራት እንደሚፈልግም ነግሯት ወደ ቢሮዋም አስገብታው ሊየን በሌኒ በጥይት እንደተመታም እየነገራት አሁን እሷ የሊየን ጓደኛ የሆነውን ሬሬም ብቻም እንዳናግረው ከኔ ጋም ተገናኝቶ ሰላም እንዲያወርድ እንድናወራም ቀጠሮም አስይዥልኝም ይላታል። ክላውዲያም ይህን ሳደርግ ለእኔስ አንተ ምን ታደርግልኛለህ እያለች የምፈልገውንም ትነግረዋለች። አመሻሽ ላይም እነ ቴዲ ጋር ራሚሮም ከፔድሮና ሉሲያም ጋም ደርሶ ቴዲም እየተደናገጠ ኦሶስ የት ሄደ? ለምን አዲስ ሰው ቀየራችሁ? እያለም ሲጠይቅ ፔድሮም ራሚሮ አባቱ እንደሆነና ከዚህ በኋላ ከእሱ ጋር እንደሚሰሩ እየተናገረ ራሚሮም አሁን 25 ኪሎ ኮኬን ወስደው በቀጣይ ደግሞ እጥፍ በቅርቡ እንወስዳለንም ብሏቸው አሊያንድሮም በዛ አድርጋችሁም ከፍላችሁም ከወሰዳችሁ ምን ችግርም እያለም ብሎም ከራሚሮም ጋር ለመስራትም ይስማማል። ስለ ኦሶም ካወራን ወደ እነ ሄርናንም ና ስቶበርም አምርቶ ከዚህ በኋላ እሱ ከቢዝነሱ እንደወጣና ለእነሱም ኮኬን እንደማያቀርቡም እየተናገረ እነሱም ሲሰሙ እየተበሳጩ ለምን እያሉ እየጠየቁ እሱም ተከርቶ አሁን ላይ ሉሲያም ቢዝነሱን ከቤተሰቧ ጋር ለብቻቸው ሊሰሩም ነው በሚላቸውም ሰዓት ስቶበርንም ከዚህ በኋላ ታዲያ የእኛ ተፎካካሪ ሊሆኑ ነው ወይ? አንተስ እነዚህ ሰዎች የት እንደሚኖሩና ምን ያህል ሰዎች እንዳሏቸው ታውቃለህ ወይ? እያለ ጥቃት ከፍተው እና ራሚሮን ለመግደልም ያስባሉ። ኦሶም በድፍረት አዎ አውቃለሁም ብሎም ተሰማምቶም ከነሱም ጋር ጥቃት ለመክፈትም ይስማማል። ፍራንክሊንም ከክላውዲያ ጋር ተመልሶ ለሎይም ክላውዲያ እንዳለችው እሷ ከክላውዲያ ጋር ሰላም አውርዳ በፊት ላይ የምትሰራውን የክለቡን ስራም ተመልሳ እንድትሰራላት እንደጠየቀችው በዛም ከነሬሬ ጋም ልታገናኛቸው ሰላምም ሊያወርዱ እንደሆነም ነግሯት ሎይም ነገሩን አስባበት እየተስማማች ግን ይህም በማድረጌ ወደፊት ያንን ክለብ ሙሉ ለሙሉ ለእኔ ትገዛልኛለህ ቃል ግባልኝም ብላ እንደ ቀልድ ቢመስልም የምርም አድርጋ ቃል ታስገባዋለች። እንደታሰበውም ፍራንክሊን ከሬሬ ጋም በሰላም ተገናኝተው ከዚህ በኋላ እነሱ መጀመሪያ ደበደቡት፣ ከዛ ሌኒ እኛ ደበደብነው፣ ከዛ ደግሞ እናንተ ሊየንን በጥይት መታችሁት። ስለዚህ እኔም ለጎረቤቴ ለሆነው ፖሊስ ስላያችሁ ማቃጠር አያቅተኝም፣ ግን ያንን ትቼ ሁላችንም የምንፈልገው ገንዘብ ነውም እያለ ለምን ስለ ቢዝነስ አናወራም እያለ በገንዘብም ደልሎት ሬሬም እንደ መስማማትም ይላል። ቴዲም ጋር ፍለጋዬን ትቼዋለሁ ብለው የነበረችው ቪክቶሪያ ሆዬም ክለቡ ላይ ፎቶ የሚያነሳም ግለሰብ አይታም ነበርና ወደዛም ክለብ ተመልሳም አጣርታ በጊዜው እህቷ የጠፋችም ሰዓት የተነሱ ፎቶዎችንም አፈላልጋም ደርሳበት አሊያንድሮ እህቷን ጨምሮ ሌሎች ሁለት ሴቶችን ከክለቡ ይዞም ሲወጣ የሚያሳይ ፎቶም ላይ ደርሳበት ያንንም ለቴዲ ታሳየዋለች። እርፍ ቴዲም አሁን የሚያደርገው ጠፍቶት ሲጨነቅ ሉሲያም በዚህ ሁላ ውጥንቅጥም መሃል በእንቅርት ላይ ጆሮ ደግፍም ሆኖባት ታሞ የነበረው አባቷም ያርፋል። ወዮ ኦሶም ከነ ሄርናን ጋም ሆኖ እነ ራሚሮን ለማጥቃትም ያላቸውን የጦር መሳሪያዎችም ያዘጋጃሉ። በቀጣይ ቀናቶች ፍራንክሊንም ከነ ጄሮም ጋም ሆኖ ከዚህ በኋላ አዲሱን የሚቀምሙትን ኮኬን የት እንደሚቀምሙት እየተናገሩ ራቅ አድርገው ሌላ ቦታም እንደሚከራዩ ጄሮም እየተናገረ ታዲያ በዚህ ቢዝነስ ላይ 50-50 ሽያጩን እንካፈላለን ቢልም ፍራንክሊን ግን ያ ድሮ የመጀመሪያ ቀን ወደ አንተም ስመጣ ነበር፣ አሁን ግን ኮኬኑን እኔ አግኝቼ እኔው የመቀመሚያውን ዘዴም አምጥቼ በነሊየም በኩልም ከፈለግኩ መሸጥ እችላለሁ፣ 10% ብቻ ከሽያጩም ውሰድ ቢለውም ጄሮምም ሳይስማማ በስተመጨረሻም በ25%ም ተስማምተው ይለያያሉ። ቴዲም ቪክቶሪያ የደረሰችበትን ለአሊያንድሮ እየነገረው ለትንሽ ቀን አንተም ከከተማ ውጣ፣ እኔም ይህን ጉዳይ እጨርሰዋለሁም ሲለው አሊያንድሮ ግን እየተጠራጠረ ያ አይሆንም፣ ከኮሎምቢያኖቹ የምቀበለውን ኮኬን ማን ያበረዋል? አብሮስ ማን ያመጣዋል? ዝም ብለን ልጅቷን ገለን እናስወግዳት ቢልም ቴዲ ግን በፍጹም ያ አይሆንም፣ እኔ ሌላ አማራጭ ላሁን እፈልጋለሁ፣ በእኔ ተማመን፣ ልጅቷንም አናግሬ ሸውጄ ወደ ሌላ መረጃ እንድትዞር አደርጋታለሁ ብሎም ያሳምነዋል። አባቷ የሞተባት ሉሲያም የቀብር ስነ ስርዓቱ ገና ሳይገባደድ ራሚሮ ሆዬ አንቺ ሀዘን ላይ ስለሆንሽ በአንቺ ቦታ የ accountant ስራውን ሌላ ሰው ይስራበትም እያለ ሊያሸሻትም ሲሞክር እያየን እዛውም እናቷ ከሜክሲኮ ሀገርም እዛ ደርሳ የሞተው ባሏንም እያየች ተሰናብታ ልጇ ሉሲያንም በናፍቆትም አቅፋት ሰላም ትላታለች። ፍራንክሊን ጋም ስንሄድ አሁንም እናቱ ስለ weed ኡ ጉዳይም ስላወቀችበት አኩርፈውም እንዳለች ይቅርታም እየጠየቃት ጭራሽ ደግሞ ከስራ መባረሯንም ሰምቶ ተዩ ሌላ ስራ ታገኛለሽም እያላት ያለባቸውን ወጪዎችና ብድሮች እንዴት እንከፍላለንም ስትል ሸቅሎ ካገኘው ገንዘብ አውጥቶም እንኪ ቢላትም እሷ ግን የእሱን ገንዘብ እንደማትፈልግም ተናግራ ተበሳጭታበት ተነስታም ትሄዳለች። ኦሶም ከሜክሲካኖቹ ጋንጎች ጋርም ሆኖ የነ ሉሲያን ቤተሰብ ለማጥቃት እየተዘጋጁ ለሉሲያም ለቅሷን ሰምተው በዚህ ሰዓት ሁሉም ተዳክመው ስለምናገኛቸው በዛ ሰዓት እናጠቃቸዋለንም ብለው ኦሶንም ቀደም ብሎ ወደ ለቅሶም ሄዶ ለእነሱም መረጃ እንዲሰጣቸውም ይነግሩታል በለው። ቴዲም አሌሃንድሮን ከሸኘ በኋላ ቤት ያለው ሽጉጥ ማስቀመጫውን ቦታም ሲመለከተው ሽጉጡን አጥቶ ተደናግጦ ግራ ተጋብቶ በፍጥነት ወደ ቪክቶሪያም ስልክም ቢደውልም አላነሳም ብለው በቀጥታ ወደ ቤቷም አምርቶም አንኳኩቶም አልከፈት ሲለው በራሱ ወደ ውስጥም ከፍቶም ሲገባ ያልጠበቀው ጉድ አሌሃንድሮ ሆዬ ቪክቶሪያን እንደገደላትና ከዚህ በኋላም ምንም አታስብ፣ ይህም ማድረግ ግዴታም ስለሆነብን ነው፣ ስራ ማቀለልኩልክ፣ አሁን ዝም ብለህ ሂድ ቢለውም ቴዲ ግን እየዞረበት ወደ ኋላም እንደመመለስም ብሎ ሀሳቡን ቀይሮም ተመልሶ ራሱ አሌሃንድሮን ተኩሶም ይገለዋል። እረፍ። ፍራንክሊንም ጄሮምና ኬቪን ወደ አቪም ይዟቸው ሄዶ 2 ኪሎ ኮኬንም እየተቀበሉ በዛው ከአቪም ጋር እያስተዋወቃቸው ጄሮም ሆዬም ዋጋ ለማስቀየስ ሲሞክር አቪም ተበሳጭቶ ጭራሽ 1000 ብርን ጨምሮባቸውም ይልካቸዋል። ግን ከዛ ሲወጡ ጄሮምም ይህ ሰውዬ በእርግጠኝነት በርካሽ ዋጋ ነው ከሆነ ሰው ኮኬኑን እየተቀበለም ያለው፣ ያ ሰው ማን እንደሆነም ወደዚህም መጥቶ እንዴት እንደሚያቀብለውም ማጣራት አለብን እያለም ይናገራል። አሌሃንድሮን ገሎ ሬሳውን ያስወገደው ቴዲም ወደ ቤትም ተዳክሞ ሲመለስ ሉሲያም ከኦሶ ጋር ተገናኝታ የያዘው የሆቴል ክፍል ውስጥም አድረው ራሚሮም በላዩ ላይ ሌላ accountant ሊተካባትና እሷን ለማራቅ እያሰበ እንዳለም እየነገረችው በቃ ራሚሮን ማስወገድ አለብን በሚለው ሀሳብም ተስማምታ ጋንግስተሮቹን እነስቶበርን ለማግኘትና ለማውራትም ታስባለች። በለው ተጨንቆ ያለው ቴዲም ጋር አለቃው ጄምስም እሱ ጋር ደርሶ አለባብሶም ይዞትም ወጥቶ የተፈጠረውን እየጠየቀው ቴዲም ይህ ስራ በቃ ልውጣ ቢልም ጄምስ ግን በጥሩ ሁኔታ እየሰራ እንደነበረና የሀገሪቷ ፕሬዚዳንት ሳይቀር በስራቸው እንደተደሰተም ይነግረዋል። አመሻሽ ላይም ፍራንክሊን ከሬሬ ተደውሎለት በቀጥታ ወደ እሱ ከጄሮም ጋር አምርተው ሬሬም ጓደኛው ሌኒን አለመስማማቱንና እኔም ከእናንተ ጋር መሆኔን ለማሳየት ይኸው አግቻ አምጥቼዋለሁም ብሎ ጓደኛውን ክዶም ሲያስረክባቸው ፍራንክሊንም በዚህ ብቻ ሳይፈታው እኛ ከገደልነው ለፖሊሶች ትናገራለክም በሚል ሴንጢም አውጥቶ እየሰጠው ግደሎም ይለዋል። በሚያስደነግጥ መልኩም በሽጉጥ እያስፈራራው ሬሬም ጓደኛው ሌኒን እንዲገለውም አድርጎት ቦታውንም ለቀውም ይሄዳሉ። በለው እንግዲህ እንዲህ እንዲህ እያልን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ሉሲያም ከኦሶ ጋር ሆና እነስቶበርንም ስታገኛቸውና ቀጣይ እቅዳቸውንም ሲወያዩም እያየን ቴዲም ወደ ስራ ተመልሶ አሌሃንድሮን ያገኛቸውን ኮሎምቢያኖቹን ዲያጎና ዳኒሎ የተባሉትን ሰዎች ጋር አምርቶ ማንነቱን እየተናገረ ስለ አሌሃንድሮ እንዲሁም ስለ እነሱም እንደሚያውቅ ሲናገር እነሱም በድንጋጤ በቡጢ እየመቱት መሬት እየዘረሩት ማን እንደሆነና እንዴት ሚስጥራቸውን እንዳወቀም ይጠይቁታል። ቴዲም ለማረጋጋት እየሞከረ አሌሃንድሮ ሊያስበላችሁም ነበርም እያለ እየዋሻቸው እኔም ለአሜሪካ መንግስት በድብቅ የምሰራም ሰው ነኝ፣ ከእናንተም ንጹህ ኮኬን ብቻ ነው የምፈልገው፣ ለእናንተም የምፈልጉትን መረጃ ሙላ እነግራችኋለሁ፣ እሰጣችኋለሁም እያለ አብሯቸው ለመስራትም አስማምቷቸው ተሳክቶለትም ለአሁን በዛ ያለ ኮኬን ገዝቷቸውም ይወጣል። ሉሲያም ወደ ቤተሰቧ ቤት ተመልሳ ለቀብር የመጣችው እናቷን እየተሰናበተች እናትየውም አብረሽኝ ወደ ሜክሲኮ ነይ ብትላትም ሉሲያ ግን ሳትስማማ ቀርታ እዚሁ ይህም ቢዝነስ ከነራሚሮ ጋርም ተጋፍታም እንደምታስተዳድርም ትናገራለች። አመሻሽ ላይም ፔድሮም በስካር መንፈስ ላጠፋውም ጥፋት ይቅርታ ቢጠይቃትም ከአንገት በላይ ይቅርታ አድርጋለት ወደ ቤቱም እንዲሄድም ስታደርግ አባትየው ራሚሮንም ተሰናብታ ወደ ውስጥም ገብታ ማንም ሳያያት ለኦሶም ደውላ ራሚሮ አሁን ላይ ውጪም እንዳለም ነግራው ስልኩን ትዘጋለች። ብዙም ሳይቆይ ኦሶም ባዶ እጁን እዛም ደርሶ ከራሚሮም ጋም ተገናኝቶ አንዴ ብቻ ሉሲያን አግኝቼ ልሰናበታት ዳግመኛም አታገኘኝም ብሎ ማስፈቅዶት ወደ ውስጥም ገብቶ ከሉሲያም ጋም ተገናኝተው እንዳያስባንኑም ከወደ ውጪ እነስቶበርንም የተኩስ እሩምታም አወርደው ራሚሮንም ገለውትም ይሄዳሉ። በለው በሌላ ትዕይንት አቪ ቤት ጋም ራቅ ብሎ የፍራንክሊን ጓደኛም ነጩ ሮቦም በፍራንክሊን ተልኮም እየተከታተለው ነበርና ቴዲን ከአቪ ቤትም ሲወጣም ከርቀት ያየዋል። በስተመጨረሻም ትዕይንቶቹ ላይ እነ ፍራንክሊንም አዲስ የተከራዩት ቤት ውስጥም ቅመማቸውን ቀጥለው በዛ በኩል ደግሞ የቀመሙትን እየሸጡ ቢዝነሳቸውንም አቀላጥፈው በአሪፉም እየሄደላቸው ፍራንክሊንም ከእናቱ ጋር እንደተኮራረፈ ውጪም እያደረ ኑሮውን ከነጄሮም ጋር ያለ እናቱም እውቅና በአሪፍ መንገድ ማስኬዱንም ይቀጥላል። እስከ መች የሚለው ነው ዋናው ጥያቄ።
እና እንዴት ነው ፊልም ወዳጆች፣ Snowfall ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ቪዲዮን በ like እና comment ላይም አለን አለን እያላችሁ አንበሽብሹት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።